ከዲሞክራሲ ተቋማት ጋር የመከረው የክልሉ ምክር ቤት የመፈጸም አቅም እንዲጎለብት፣ ሙስናና ብልሹ የስነ ምግባር ግድፈቶች እንዲታረሙ ጠይቋል። የሪፎርም ስራዎች በውጤታማነት እንዲተገበሩ ተገቢው ክትትልና ድጋፍ በማድረግ የሕዝቡ የልማትና የመልካም አስተዳደር ችግሮች እንዲቀረፉ በቅንጅት ሊሰራ እንደሚገባ የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ አሳስበዋል።
እዚህ ብዙ የመልካም አስተዳደር issue ዎች፣ የልማት ጥያቄዎች ይነሳሉ። እነዛም በተገቢ ለመምራት ደግሞ ከመምራት አኳያ ያሉ ችግሮች አሉ። እነዚህን ችግሮች ደግሞ አነፍንፎ ምንድን ናቸው ብሎ የሚያወጣ፣ የሚከታተል፣ ውሳኔ የሚሰጥ አካል ይህ አካል ነው። ስለዚህ እነዚህን መሬት ከማስነካት አኳያ እኛ ጋር ብዙ የሚጠበቅበት ሁኔታ ስላለ ቀጣይ ጥሩ ነገር መስራት እንችላለን ከዚህ ተነስተን ብለን የምንወስድበት ሁኔታ ነው ያለው።
የምክር ቤቱ ዋና አፈ ጉባኤ እንደገለጹት የበርካታ ችግሮች ማጠንጠኛ ሙስና በመሆኑ ትኩረት ያሻዋል ብለዋል።
ብዙ ጊዜ የመልካም አስተዳደር issue ዎች፣ የልማት issue ዎች ከክራይ ጋር ከሙስና ጋር ተያይዘው ነው የሚነሱት። በየቦታው አሁን ፕሮጀክት የሚቆመው፣ በየቦታው በሚፈለገው መንገድ ልማቶች የማይፋጠኑት አንዱም ከክራይ ጋር ተያይዘው የሚነሱ issue ዎች ስለሆኑ ማለት ነው። ስለዚህ እዚህ አካባቢ ትልቅ የቤት ስራ እንዳለብን አውቀን ትግል ማድረግ የሚጠይቅበት፣ መፈተሽ ያለብን ጉዳዮች መፈተሽ እንዳለብን መውሰድ ያስፈልጋል ማለት ነው።
የደቡብ ሬዲዮና ቴሌቪዥን ድርጅት ሪፎርም ካደረገ ወዲህ ተደማጭነቱ እየጨመረ መምጣቱን የገለጹት አፈ ጉባኤዋ ያሉበትን ፈተናዎች ተቋቁሞ ጥንካሬዎችን ማስቀጠል አለበት ብለዋል። የአፈ ጉባኤዋ ዋና አማካሪ አቶ ክፍሌ ዋና በበኩላቸው ተቋሙ ለምርመራ ጋዜጠኝነት ትኩረት እንዲሰጥ አሳስበዋል።
በዚህ ክልል ከ4 ቢሊዮን ብር በላይ የያዙ ፕሮጀክቶች አሉ። ቅድም ከቤቱም እንደሚነሳው አንዳንዶቹ አስራ ምናምን ዓመት ያስቆጠሩ ናቸው። ያንን አመላካችና ለማስፈጸም ፍላጎት ላለው አካል ቁጭት ለሚፈጥር አይነት ዘገባ፣ investigative የሆነ formality ያለው ነገር ማቅረብ ለቀጣይ አቅም ይሰጣል።
አይታችሁ እንደሆነ በምክር ቤት ደረጃም ይሄ እንቅስቃሴ ሲደረግ ሚዲያው በተመሳሳይ ስራዎችን ለመስራት ጀምሯል። ነገር ግን የሚያጋጥሙን ተግዳሮቶች አሉ። በእኛ በኩል ይህንን ለመስራት በበቂ ዝግጅት ውስጥ ነው ያለነው። የችግሮች ላይ፣ ጉድለቶች ላይ focus አድርጎ ለመስራት አሁን ግን በጣም አስቸጋሪ ነው። የተቋሙ ያለው ተሽከርካሪ ተወስዶ ቢታይ በጣም አይደለም እንደዚህ አይነት ስራ ውስጥ ለመግባት፣ አሁን ያለውን ስራ ለማስቀጠልም የሚቸግሩ ነገሮች አሉ። ስለዚህ እነዚህ ጉዳዮች ላይ በጋራ ተጋግዞ ተደጋግፎ መስራት በጣም አስፈላጊ ነው።
በክልሉ ዋና ኦዲተር መስሪያ ቤት ላይ የሚታዩ የአሰራርና የአደረጃጀት ችግሮችን እልባት እንዲያገኙም ተጠይቋል።
አሁንም በደንብ ትኩረት መሰጠት ያለበት የዚህ የክዋኔ ኦዲት ጉዳይ ወቅቱም የሚጠይቀው ጉዳይ ነው። በጣም አስፈላጊ የሆነ ጉዳይ ነው። መካሄድ መቻል አለበት። ምክንያቱም እያንዳንዱ ተቋም በምንመራበት ጊዜ በተቀመጠልን ነገር ብቻ መሄድ ሳይሆን paradigm shift ማምጣት ባለብን ጉዳይ ላይ paradigm shift ማምጣት መዘመን ነው በራሱ። ወቅቱ require የሚያደርገው ያንን ነው።
የክዋኔ ኦዲት በደንብ ቢሰራ ከ financial ይልቅ ሀብት የቱ ጋ ነው የሚፈሰው፣ ምንድን ነው physical ስራዎች እየተሰሩ ያሉት፣ አሰራሩ እንደተጠበቀ ከሆነ compliance ኡ ግን ደግሞ physical ስራው እንዴት እየተሰራ ነው የሚለውን ነገርም ለማየት የተቀመጠው ነገር ተቀብለን እኛም በተወሰነ መልኩ የምንሄድበት ነገሮች አሉ። ጉድለቶች ግን አሉ እዛ አካባቢ።
የክልሉ ስነ ምግባርና ጸረ ሙስና ኮሚሽን በሕዝቡ በደረሱ ጥቆማዎች መሰረት በማድረግ በተለያዩ ጉዳዮች ዙሪያ ክስ ቢመሰርትም ፍርድ ቤቶች ከ2 እስከ 3 ዓመታት ድረስ ብያኔ ያለመስጠት ችግሮች ይስተዋላሉ ያሉት የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አበረ ኪጴ ናቸው። በውይይቱ የተሳተፉ ቋሚ ኮሚቴዎች በበኩላቸው በክልሉ የአደንዛዥ እጾችና የጦር መሳሪያዎች ዝውውር ልዩ ትኩረት ሊሰጠው እንደሚገባም ጠይቀዋል። የክልሉ ምክር ቤት ከዲሞክራሲ ተቋማት ማለትም ከፍትህ፣ ከኦዲት፣ ከጠቅላይ ፍርድ ቤት፣ ከስነ ምግባርና ጸረ ሙስና ኮሚሽን፣ ከቋሚ ኮሚቴ ሰብሳቢዎች እንዲሁም ከደቡብ ሬዲዮና ቴሌቪዥን ድርጅት ከፍተኛ አመራሮች ጋር ያደረገው የምክክር መድረክ አሁን የተነሱ ችግሮች እንዲቀረፉ አቅጣጫ ያስቀመጠበትም ነበረ።